እግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ ደግሞ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። አንተ አልፋ ነህ፣ አንተ ኦሜጋ ነህ፣ አንተ ሁሉን ታደርግ ዘንድ ቻይ አምላካችን ነህ። አሁንም በዚህ ሰዓት ጌታ ሆይ በፊትህ አለን። ካንተ የሆነ ቃል እግዚአብሔር የሚፈውስ የሚያንጽ ቃል አሁን ወደ እኛ እንዲመጣ፣ ቃሉን ላከ ፈወሳቸውም እንደሚል የሚፈውሰው የሚያንጸው እግዚአብሔር ሆይ ወደ ሀሳብና ወደ ፈቃድ የሚያመጣንን የአንተ ቅዱስና የሆነው ቃል አሁን በመካከላችን እንዲመጣ፣ እኔንም ባሪያ አንደበቴን እንድትቀባ፣ ተናገር ያልከኝም ብቻ ጌታ እንድናገር እንድትረዳኝ፣ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ የተጽዕኖ መናፍስቶች ሁሉ አየሩን ዙሪያውን ሁሉ በኢየሱስ ስም እንዲለቁ እግዚአብሔር ሆይ ሰማያ ሰማያት በእኔም ፊት በእኔ ትይዩ እንዲሁም ይህንን በሚሰሙ ወገኖች ሁሉ ፊት ለፊት የተከፈተ እንዲሆን እግዚአብሔር ሆይ ያንተ በረከት፣ ያንተ ሰላም፣ ያንተ እረፍት ለእያንዳንዳችን ከዚህ ሰዓት ጀምሮ እንዲለቀቅልን እንዲያገኘን እግዚአብሔር አባቴ ሆይ የቃል ፍቺ ያበራል እንደሚለው ቃል እግዚአብሔር ሆይ ቃልህን እንድትፈታልን እንድታበራልን ለእያንዳንዳችን ጌታ እንዳመጣጣችን ለልባችን ለውስጣችን አልፈ ጌታ ሆይ እንድትናገረን እኔ በኢየሱስ ስም ጸለይኩኝ። ክፉ ሁሉ በኢየሱስ ስም ይታሰር፣ ተጽዕኖ ሁሉ በኢየሱስ ስም ይፍረስ። ጊዜው ተጀምሮ እስከሚያልቅ ለመንፈስ ቅዱስ ለአንተ ለአምላክ ያሳልፍ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል የሰጠውት ርዕስ ማረፍ ይሆናል የሚል ነው። ከዚህ በፊት በጌታ ያረፈ ሕይወት በሚል ስለ ዕብራውያን 4 ላይ የተወሰነ የተናገርኩት አለ ከዚህ በፊት በሰበኩ ስብከት ላይ። ዛሬ ደግሞ ጌታ ማረፍ ይሆናል በሚል ደግሞ ለየት ባለ መልኩ ደግሞ ጌታ የሚናገረን ሀሳቡ ቃሉ አለ። ኢየሱስ ጌታ ነው። ማረፍ ይሆናል በሚል ነው ርዕስ የሰጠሁት። መዝሙር በቅንፍ 62 ቁጥር 1ና 2 እንደዚህ ይላል። በጌታ ስም አነበዋለሁ። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም እያለ ይናገራል። ይሄ ሰው በተለያየ ነገር ውስጥ የማልፍበት ጊዜ ነፍሱ የሚያስጨንቃት ግራ የሚያጋባት ነገር ይመጣል፣ እረፍት የሚነሳት ነገር። ከዛ ግን ምን አለ? እርሱ አምላኬ መድኃኒቴ ነው፣ የሚታደገኝ save የሚያድነኝ እሱ ነው፣ እርሱ መጠጊያዬ ነው፣ በዚህ የተነሳ አልታወክም፣ በሱ አርፋለሁ እያለ ይናገራል። ማረፍ በሱ ይሆንልኛል፣ በአምላኬ ማረፍ ይሆንልኛል እያለ መዝሙረኛው ይናገራል። እግዚአብሔር አምላካችን ወገኖቼ በማንኛውም ነገር ውስጥ ስናልፍ፣ በከፍታ በዝቅታ፣ በማንኛውም ነገር ውጣ ውረድ ውስጥ በምናልፍ ጊዜ እግዚአብሔር እሱ መድኃኒታችን ነው። እሱ የሚታደገን፣ እሱ የሚያሳርፈን እሱ ነው። ከውከት፣ ከጭንቀት፣ ከመከራ፣ ከስጋት ሁሉ የሚታደገን አምላካችን እግዚአብሔር ነው። ስለዚህ ዳዊት ምን አለ? አልታወክም፣ አርፋለሁ፣ እርፍ እላለሁ፣ የሚያስፈራኝ ነገር የለም እያለ ይናገራል። ወገኖቼ በዚህ ምድር ላይ ብዙ ልናርፍባቸው የምንፈልጋቸው ነገሮች ይኖራሉ። በቃ ይህን ከሆነልኝ በኋላ አርፋለሁ፣ ቤት ከሰራ በኋላ አርፋለሁ፣ ካገባ በኋላ አርፋለሁ፣ ይህን ካገኘው በኋላ አርፋለሁ ብለን አንዳንድ ጊዜ በህይወታችን ውስጥ ይሄ ከሆነልን በቃ የኔ እረፍት እዚህ ጋር ነው ብለን ልንወስን እንችላለን። ወገኖቼ ምንም ብንል በዚህ እናርፋለን በዚህ ብንል የሚያሳርፍ በዚህ ምድር ነገር አንድ ነገርም የለም ወገኖቼ። የሚያሳርፍ አምላካችን ብቻ ነው። እኔ አንድ ጊዜ በጣም የሚገርመኝ ጌታ ኢየሱስ ክርስቶስ ወደ ሰማሪያ ማለፍ ግድ ሆነበት ይልና ዮሐንስ ወንጌል ምዕራፍ 4 ላይ ስለ አንድ ሰማርያዊ ሴት ይናገራል። ይቺ ሴት ብቻዋን ነው ውሃ ልትቀዳ፣ ማንም በሌለበት በብቻዋ ነው ልትቀዳ የመጣችው። ጌታ ኢየሱስ ክርስቶስ ደግሞ ደቀ መዛሙርቱን ወደ መንደሩ ልኳቸው ምግብ ሊገዙ ሄደው እሱ ግን ቁጭ አለ። ይቺን ሴትን ይጠብቃት ነበር። እረፍት የሌላት ሰላም የሌላት ሴት ነበረች። ከዛ ይቺን ሴት ውሃ ቅጂ ስጭኝ ይላታል። እንዴት እኔን ሳምራዊ ሆኜ እያለሁኝ እንዴት ከኔ ውሃ ትለምናለህ አንተ አይሁዳ የሆነ ብላ ስጠይቀው እኔ ማን እንደሆንኩ ብታቂ ኖሮ የውሃ ምንጭ የሆነውን የሕይወት ውሃ ምንጭ የሆነውን እሰጥሽ ነበር አላት። እሱን ስጠኝና እኔም ሁለተኛ ወደዚህ አልመጣም እርፍ ብዬ ቤቴ እቀመጥ ነበር አለችው። ከዛ ኢየሱስ ክርስቶስም እንደዚህ ይላታል። ዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት።
ሴቲቱ መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህም እውነት እውነት ተናገርሽ አላት። ሴቲቷ ግን ጌታ ሆይ አንተ ነብይ እንደሆንክ አያለሁ አለች። ወዲያውኑ ስለ እሷ ያላትን exactly ስፍራዋን ነገራት። 5 ባሎች ነበሩሽ፣ አግብተሽ ፈተሻል፣ አግብተሽ ፈተሻል። አሁን ደግሞ ከአንቺ ጋር ያለው ደግሞ ሳታገቢ እየኖርሽ ነው። እና ይቺ ሴት እረፍትና ሰላም የሌላት ሴት ናት። እና ለዚች ብዙ 5 ባል ስላገባች ሴት አላረፈችም። አሁን እንኳ በቃ ሳታገባ ነበር የምትኖረው፣ ኃጢአት ህይወት ነበር የምትኖረው። ጌታ ኢየሱስ ክርስቶስም ካነጋገራት በኋላ የውስጧን የልቧን ከነገራት በኋላ አንተ ነብይ እንደሆንክ አውቃለሁ፣ መስገድ የሚገባው በዚህና በዛ ስፍራ በኢየሩሳሌም እያለች ስትነግረው ጌታ ኢየሱስ ክርስቶስ እግዚአብሔር አብ አምላክ የሚሰገደው በእውነትና በመንፈስ ይሰገዳል እንጂ በኢየሩሳሌም በዛ አይደለም፣ ይህም ደግሞ አሁን ሆኗል ይላታል። መሲሁ ሲመጣ ይነግረኛል ሲላት እኔ ነኝ ሲላት ይቺ ሴት ወደ ከተማ ሄዳ ሰውን ሁሉ ነገረቻቸውን፣ ስራዋን ጥላ ሄዳ እና ለዚች ሴትዮዋ እረፍትን ሰላምን የሰጣት ጌታ ኢየሱስ ክርስቶስን ካገኘችው በኋላ ነው ደስታን ያገኘችው፣ እረፍት ያገኘችው። ይብን ከሰው ጋር እንኳ መደባለቅና የነገረኝን እዩና ስሙ ብላ እንኳ እስክትናገር ያደረጋት ያ ጌታ ነው። እና ወገኖቼ ሰዎች እረፍት በብዙ ነገር ውስጥ ይፈልጋሉ፣ ማረፍ ይፈልጋሉ። የሆነ ነገር ነግሮ አግኝተው ማረፍ ይፈልጋሉ። እንዳውም ጌታ ኢየሱስ ክርስቶስ ሲናገር አንድ ሰው አረሰ እና እህል መከሩ በጣም ብዙ ሆነለት፣ ብዙ አፈራለት። ከዛ አየውና ማሳ ትልቅ ጎተራ ማዘጋጀት እንደሚገባው አሰበ። ከዛ ምን አለ ለራሱ ለነፍሱ ሲናገራት፣ ነፍሴ ሆይ ለዘመናት የሚያሳርፍሽ እርፍ የሚያደርግሽ መብል እህል ይኸው አግኝተሻል። ብዙ መርፋት ከዚህ በኋላ አይጠበቅብሽም። ትልቅ በጎተራ አስቀምጬ ለብዙ ዘመን አርፈሽ ትበያለሽ፣ ምንም ነገር የሚያናውጥሽ የለም፣ ከዚህ በኋላ ፍርሃት የለም ብሎ ለራሱ ነፍሱ ይናገራታል። ከዛ ግን እግዚአብሔር አምላክ እንደዚህ ይላል፣ አንተ ሰው ዛሬ ማታ ነፍስ ይፈልጓታል፣ የሁሉ የሰበሰብከው ለማን ነው አለ። ከጌታ ጋር የማይሰበስብ ሁሉ ይበትናል እያለ ይናገራል። ይሄ ሰው ባለው ማሳ ባለው እህሉ መብሉ ሁሉ በደረሰለት አርቨስቱ ሊያርፍ ሞከረ። ያ ግን እረፍት አይሰጥም። ምክንያቱም ያ በቂ አይደለም። ከጌታ ጋር ያልሆነ ሁሉ የምንሰበስበው እረፍትና ሰላምን ወገኖቼ አይሰጠንም። ስለዚህ እንዴት እናርፋለን ብለን አንድ 4 ነጥቦችን እናያለን። እንዴት ማረፍ እችላለሁ? በተለያየ በተለይ ውከት ውስጥ በዚህ ባለንበት ዓለማችን ብዙ ውከቶች አሉ፣ ብዙ ረብሻዎች አሉ። በህይወታችንም ብዙ የሚያናውጡ ነገሮች ሊመጡ ይችላሉ ወገኖች፣ እረፍታችንን የሚያውኩ እና እንደዚህ አይነት ነገሮች ውስጥ በተለያየ ውከት ውስጥ ስንኖር ከውጪም ከውስጥም ሲኖርብን እንዴት እናርፋለን ብለን ስናይ አንደኛ ወገኖቼ በዚህ ሰዓት ጌታን በመስማት ነው። እግዚአብሔር አምላካችንን በመስማት ነው። ምሳሌ 1:33 ሲናገር የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። እግዚአብሔርን ከሰማን በራሳችን ውከት ውስጥ ረብሻ ውስጥ እንዳንገባ እግዚአብሔር አምላካችን ይናገረናል። እኔ በጣም ምሳሌ የሚገርመኝ ዮናስ ነው። ዮናስ እግዚአብሔር አምላክ ወደ ነነዌ ሄዶ ኃጢአታቸው እስከ ሰማይ እንደደረሰ ከኃጢአታቸው ንስሐ እንዲመለሱ እንዲነግረው ላከው። ከዛ ዮናስ ግን የዛ ተቃራኒ ትቶ ወደ ተርሴስ ወደ ተባለ መርከብ ተሳፍሮ ሄደ። የተደረገ ወደ ነነዌ፣ እሱ ግን ወደ ተርሴስ። ከዛ ኃይለኛ ማዕበል መጣበት፣ ውከት መጣበት። ለምን? እግዚአብሔርን ሰምቶ እግዚአብሔር ሂዶ ወዳለ ቦታ መሄድ ሲገባው እሱ ግን ወዳላለው ስፍራ ስለሄደ እረፍቱን አጣ። እዛ እሱ ለጥ ብሎ ተኝቶ እያለ መርከቧ ልትሰምጥ ነው። ከዛ ይቀሰቅሱታል። ኧረ ተነስና አምላክን ስም አንተም ጥራ ልንጠፋ ነው እኮ ሲሉት ውከት ነው፣ ህዝቡ ሁሉ ታውኳል። በእሱ የተነሳ ውከት መጥቷል፣ ረብሻ መጥቷል። ጸጥ የነበረው ባህር ተናውጧል። ምክንያቱም አንድ እግዚአብሔርን ያልታዘዘ ዮናስ ነበር በዛ መርከብ ውስጥ። እግዚአብሔርን ቢታዘዝ ኖሮ ወደ ነነዌ ቢሄድ ኖሮ ለእነሱም እንደዚህ መናወጥ አይመጣባቸው ነበረ። ይህ ሰው ግን ጌታን ሰምቶ ወደ ተባለው ስፍራ ባለመሄዱ እረፍትን፣ ሰላምን የሚነሳ ነገር መጣበት። ከዛ ጣሉኝ አሳ ነባሪ ውስጥ አለ ገባ፣ እዛ ውስጥ ታወከ፣ ነፍሴ ተጨነቀች እያለ ከዛ እግዚአብሔርን ማመስገን ጀመረ። አምላክ ሆይ አንተ እዚህ ሆኜ የምታየኝ እያለ እግዚአብሔርን ማመስገን ጀመረ። ከዛ በኋላ እግዚአብሔር ሁለተኛ እድል ሰጥቶት በደረቅ ምድር ተፋው። ከዛ ሄደ ወደ ተባለው ስፍራ ሄደ። ያ ሰው እረፍት ሰላም ሆነለት። ከዛ በፊት ግን እግዚአብሔር ያለውን ሰምቶ ባለማድረጉ ወደ ማዕበል ወጀብ ወዳለበት በራሱ ሀሳብ ሄዶ መጣበት ወገኖቼ። እና አንዳንድ ጊዜ እረፍት እንዳናገኝ የሚከለክለን ነገር እግዚአብሔርን ስለማንሰማ ነው። እግዚአብሔር እንዲህ አድርጎ ሲለን እኛ opposite ስናደርግ ማዕበል ይመጣል፣ ኃይለኛ ሁከት ይመጣና የዛን ጊዜ ራሳችንን ተረብሸን እናገኘዋለን እግዚአብሔርን ባለመስማታችን። ነገር ግን ጌታን ግን ስንሰማ ግን ሁል ጊዜ እረፍትና ሰላም ይሆንልናል። እሱ የሚለንን ሰምተን ስናረግ፣ ጌታን ሰምተን፣ ዮናስ ሰምቶ ቢያደርግ ኖሮ፣ ወደ ነነዌ ቢሄድ ኖሮ ያ ሁሉ አሳ ነባሪ ሆድ ውስጥ መግባት የማያስፈልገው ነበር። ኃይለኛ ማዕበል መጥቶ እነዛ ሰዎቹንም ባልተረበሹ ነበር። እኛም እንደዛ አንዳንድ ጊዜ በህይወታችን ውስጥ ያለ አግባብ በህይወታችን ጦርነት እናመጣለን። እግዚአብሔር ወደ ቀኝ ሂዱ ስለን ወደ ግራ ስንሄድ፣ ወደ ግራ ሂዱ ስለን ወደ ቀኝ ስንሄድ፣ ወደ ምስራቅ ስለን ወደ ምዕራብ ስንሄድ፣ የእሱ ተቃራኒ ማድረግ ስንጀምር ሁከት፣ ረብሻ ይመጣል። ነገር ግን እግዚአብሔርን ሂዱ ስለን ስንሄድ፣ ተቀመጡ ስለን ስንቀመጥ እረፍት፣ ሰላም ይሆንልናል እሱን በመስማት። ስለዚህ ጌታን በመስማት እናርፋለን ወገኖቼ። ሌላ ደግሞ እንዴት እናርፋለን? ሁለተኛው እግዚአብሔር አምላክ እንደሆነ በማወቅ ነው። እግዚአብሔር የሁሉ ፈጣሪ ነው። እሱ ሁሉን ያደርግ ዘንድ ቻይ አምላክ ነው። ክንደ ብርቱ ነው። ከእግዚአብሔር የሚበልጥ ማንም የለም። እግዚአብሔር ትልቅ አምላክ ነው ወገኖቼ። ለዛ ነው መዝሙር 46:10 ሲናገር እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይ ከፍ ከፍ እላለሁ እያለ ይናገራል። እረፉ፣ ምንም ነገር አትናወጡ፣ እኔ አምላክ ነኝ፣ ማዕበሉን ወጀቡን ሁሉ የምቆጣጠር ሁሉን የሚይዝ እኔ ነኝ። ለዛ ነው ጌታ ኢየሱስ ክርስቶስ አንዴ የማርቆስ ወንጌል ምዕራፍ 4 መጨረሻ ላይ ወደ ሌላኛው እንሻገር ይላቸውና ሊሄዱ ሲሉ ማዕበል መጣ፣ ወጀብ መጣባቸው። ጌታ ኢየሱስ ክርስቶስ ግን የማዕበሉ የወጀብ ሁሉ ጌታ ነው እና ተናወጡ፣ ተረበሹ፣ ሰላምና እረፍታቸው ሁሉ ተናጋ። ከዛ ጌታ ኢየሱስ ክርስቶስ ደግሞ ታችኛው ክፍል ተኝቶ ነበር። እሱ ተረጋግቶ ተኝቶ ነበር። ጌታ ሆይ ስንጠፋ ግድ አይልህም ነው ብለው ቀሰቀሱት። ኢየሱስም ወዲያውኑ ጸጥ በል አለው። ከዛ ማዕበሉ ወጀቡ ሁሉ ጸጥ አለ። ከዛ ደነገጡ። ማዕበሉ ወጀቡ የሚታዘዙለት ይህ ማን ነው አሉ። ጌታ ኢየሱስ ክርስቶስ የማዕበሉ የወጀቡ ሁሉ የበላይና ጌታ ነው፣ አምላክ ነው። ስለዚህ በአምላክነቱ ሁሉን ቻይነቱ ቢተማመኑ ኖሮ ያርፉ ነበረ። ጌታ ኢየሱስ ክርስቶስ እምነታችሁ የት አለ አላቸው። በእኔ እኔ አምላክ እንደሆንኩ ብታውቁ ኖሮ ታርፉ ነበረ፣ እኔ የዚህ ሁሉ የበላይ ነኝ አላቸው። ስለዚህ ወገኖቼ እግዚአብሔር አምላክ እንደሆነ፣ እግዚአብሔር የሁሉ የበላይ እንደሆነ፣ የማዕበሉ የወጀቡ የመጣብን ነውጥ ሁሉ የበላይ እንደሆነ ስናቅ የዛን ጊዜ ማረፍ ይሆንልናል ወገኖቼ። እግዚአብሔር አምላክ ትልቅ ነው ወገኖቼ። እግዚአብሔር ከወጀብ ከማዕበሉ በላይ ነው። ለዛ ነው ዕብራውያን 12 ላይ የእምነታችን ጀማሪና ፈጻሚን ክርስቶስን እያያችሁ ሩጫችሁን በትዕግስት ሩጡ ይላል። እሱን እያየን ቀና ብለን ስናይ በዚህ በምድር ላይ የሚታየው ነገሮች ሁሉ እኛን አይረብሹንም፣ አያናውጡንም። እረፍትና ሰላማችን ይበዛል። ኢየሱስ ጌታ ነው። እና ሁለተኛው ደግሞ እንዴት እናርፋለን ወገኖቼ? መጀመሪያ ጌታን በመስማት ነው። ሁለተኛ እግዚአብሔር አምላክ እንደሆነ በማወቅ ነው። ሶስተኛ ደግሞ ወገኖቼ ጌታ ከኛ ጋር መውጣቱን እርግጠኛ ስንሆን ነው። እግዚአብሔር ከኛ ጋር እንዳለ፣ እግዚአብሔር ከኛ ስንወጣ ከኛ ጋር እንደሚወጣ፣ ስንሄድ ስንቀመጥ እኛ ጋር በእርግጥ እንዳለ፣ ከኛ ጋር ሲወጣ እንዳለ በማወቅ ነው ወገኖቼ። ጌታ really ከኔ ጋር ወጥቷል፣ ከኔ ጋር አለ ብለን ራሳችን ልንጠይቅ ይገባል። ዘጸአት ምዕራፍ 33:14 ላይ ሙሴ እግዚአብሔር አምላክን እየተነጋገረ አምላክ ሆይ እባክህን ከኛ ጋር ውጣ፣ አንተ ከኛ ጋር ካልወጣ እኛ መሄዳችን ምንድን ነው? ከንቱ ነው፣ አንተ ከኛ ጋር አሁን እያለው ቁጥር 14 ላይ ዘጸአት 33:14 እንዲህ ይለዋል። እግዚአብሔርም ለሙሴ እግዚአብሔርም እኔ ካንተ ጋር ሄዳለሁ አሳርፍህም አለሁ አለው። እረፍትን እሰጣለሁ፣ እኔ ካንተ ጋር ሄዳለሁ፣ እኔ ካንተ ጋር እወጣለሁ። ወገኖቼ እግዚአብሔር አምላካችን ከኛ ጋር ከወጣ፣ በማንኛውም ነገር ላይ ስንሄድ ከወጣ ከፊታችን የሚያጋጥመን ነገሮች ሁሉ እግዚአብሔር ከፊታችን እየጠረገ መንገዳችንን እያስተካከለ እረፍትና ሰላማችን ሊነሳን ያለውን ሁሉ እያስወገደ እኛ ቀጥ ብለን መሄድ እንጀምራለን ወገኖቼ። እግዚአብሔር ሰባሪው እግዚአብሔር ከፊት ይወጣል፣ መንገድን ሁሉ ይጠርጋል እያለ ይናገራል። እግዚአብሔር ሰባሪው እግዚአብሔር ከፊታችንን ማንኛውም ነገር መሰናክሎችን የሚያዘጋጅብን የሰይጣን ኃይል ማንኛውም የጠላት device ቢኖር የቆፈረው እንኳ ጉድጓድ ቢኖር እኛን እየደፈነ እኛ ቀጥ ብለን ሳንታወክ ሳንሰነካከል እንድንሄድ ያደርገናል። እረፍትን ይሰጠናል። እግዚአብሔር ከኛ ጋር ሲወጣ ወገኖች እረፍትን ነው የምናገኘው። ምክንያቱም እሱ የነገስታት ንጉስ የጌቶች ጌታ ከኛ ጋር ከወጣ እኛ ስንሄድ በምንሄድበት ሁሉ ከኛ ጋር ከሆነ ወገኖቼ ማንኛውም ነገር ሰላማችንን እረፍታችንን ሊነሳ የሚመጣውን ነገር ሁሉ እሱ ይመታልናል። እሱ ከፊታችን ይጠርግልናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከኛ ጋራ መውጣቱን እርግጠኛ እንሁን። እሱ ሲወጣ እረፍትና ሰላም ይሆንልናል፣ እናርፋለን። አራተኛው ደግሞ እንዴት እናርፋለን? በማመን ነው። ባለፈው በጌታ ያረፈ ሕይወት በሚል የሰበኩት ላይ ስለ ዕብራውያን 4 ላይ ነበር በብዛት የተናገርኩት። ዕብራውያን 4 ላይ እንዴት በጌታ በኢየሱስ ክርስቶስ በማመን የሚገኘው እረፍት ይናገራል። እግዚአብሔር አምላክ በ6 ቀናት ውስጥ ዓለማትን ሁሉ ፈጠረ፣ በስድስተኛው ቀን እኛን ፈጠረ፣ ከዛ በሰባተኛው ቀን አረፈ እያለ ዘፍጥረት 1 ላይ ይናገራል። እግዚአብሔር ከሰራው ሁሉ አረፈ ይላል። እግዚአብሔር እረፍት አረፈ። እናም እኛም እዛ እረፍት ውስጥ እንድንገባ ይፈልጋል። እረፍት ያለው በምንም ነገር አይደለም፣ በክርስቶስ ኢየሱስ በማመን ነው። ለዛ ነው ዕብራውያን 4:3 ሲናገር እንደዚህ ይላል። ከዛ በፊት ስለ እስራኤላኖች ከግብጽ ምድር ያወጣቸው እግዚአብሔርን ባለመስማታቸው የተነሳ በምድረ በዳ ጠፉ፣ አላረፉም። ከዛም ደግሞ ኢያሱ ደግሞ አሻገራቸው፣ ዮርዳኖስን ተሻግረው ከነዓንን ምድር እንዲወርሱ ያደረጋቸው የተዋጋው እግዚአብሔር የተጠቀመበት ኢያሱ ነው። ኢያሱ እንኳ አላሳረፋቸውም። ምክንያቱም እረፍት ያለው በክርስቶስ ኢየሱስ ብቻ ነው። እንደዚህ ይናገራል። ስራ ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲሁ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ ይልና እንዳለ እኛስ ያመንን ወደ እረፍቱ እንገባለን። ያመንን በክርስቶስ ኢየሱስ ያመንን እምነታችን ጌታ ኢየሱስ የሆነ ሁሉ ወደ እረፍቱ ገብተናል፣ ወደ ሰንበቱ ገብተናል። የኛ ሰንበታችን እረፍታችን ጌታ ኢየሱስ ክርስቶስ ነው። በሱ በማመን እረፍትና ሰላም እናገኛለን። ለነፍሳችን እረፍት ይሆንልናል። ነፍሳችን ሁሌ ጌታ ኢየሱስ ክርስቶስን ካላገኘች ሁል ጊዜ ታውቃለች መጨረሻዋ ሞት እንደሆነ፣ ከጌታ ጋር ለዘላለም እንደማትኖር ታውቃለች። ስለዚህ ሁል ጊዜ የተናወጠ ህይወት ነው የሚኖረን። The moment ጌታ ኢየሱስ ክርስቶስን አምላኬ፣ ጌታዬ፣ አዳኜ፣ ለኔ ሞትክልኝ፣ ዋጋ የከፈልክልኝ አንተ ነህ ብለን ያንን አምነን በልባችን አምነን ባፋችን ስንመሰክር የዛን ጊዜ ወገኖቼ እረፍት እናገኛለን። ከብዙ ጭንቀት ከብዙ መከራ ስሞት ምን ልሆን ነው? ከየት ነው የምሄደው? ያ ሁሉ ጭንቀት ሁሉ ጸጥ ይላል። በህይወታችን ውስጥ እናርፋለን ወገኖቼ። ያለበለዚያ ግን ሁል ጊዜ እንናወጣለን፣ እረፍትን አናገኝም። ለዛ ነው ዕብራውያን 2 ራሱ ላይ ሲናገር ስለ ጌታ ኢየሱስ ክርስቶስ እንደዚህ እያለ ይናገራል። እንግዲህ ልጆቹ ምዕራፍ 2 ቁጥር 14 ጀምሮ ማለት ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። እንግዲህ የሰው ሰው ሁሉ በሰይጣን እስራት ውስጥ ነበረ። በሰይጣን በኃጢአት ሁሉ ታስሮ የነበረውን ሰው ጌታ ኢየሱስ ክርስቶስ ግን ለዛ ሁሉ ዋጋ ከፈለና ለኛ ዋጋ ከፍሎ ሞተ። የዛን ጊዜ ከሞት ፍርሃት ከማንኛውም ነገር ስጋት፣ ፍርሃት ሁሉ በጌታ ኢየሱስ ክርስቶስ በኩል እረፍትን እናገኛለን በማመን ወገኖቼ። ያ ሁሉ ስጋትና ፍርሃት ከኛ ላይ ይነሳል። ብዙ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ሲቀበሉ ጌታ ሆይ አንተ አዳኝ ነው ሲሉ something ከነሱ ላይ በቃ ጭንቀት፣ ፍርሃቱ፣ ብዙ ነገራቸው ከነሱ ላይ ይነሳል። የዛን ጊዜ ሙሉ የሆነ ሰላምና እረፍት ይሆንላቸዋል። ያን ነው የሚሰማ። በተለይ በብዙ ነገር ውስጥ ያለፉ ሰዎች፣ እስራት ውስጥ ያሉ ሰዎች፣ በተለይ የአጋንንት እስራት ውስጥ ያሉ ሰዎች ወደ ጌታ ሲመጡ ትልቅ እረፍት፣ ትልቅ ሸክም ነው ከነሱ ላይ የሚሄድላቸው። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ እረፍትን የሚሰጥ ነው ወገኖቼ። ካለ ጌታ እረፍትን የሚሰጥ ማንም የለም። እኔም ልክ ጌታ ኢየሱስ ክርስቶስን አምላኬ ጌታዬ ብዬ ልክ እሱን በሕይወቴ ውስጥ አስገባ እግዚአብሔር ቃሉ በሕይወቴ ጥያቄዎችን እንቆቅልሾችን ሁሉ ሲፈታ ታላቅ የሆነ ሰላምና እረፍት እሳት ነው በልቤ ውስጥ በቃ የተቀጣጠለው። ልክ የኤማሁስ መንገደኞች ጌታ ኢየሱስ ክርስቶስ ሞቷል ብለው አዝነው እየጠወለጉ ሲሄዱ ጌታ ኢየሱስ ክርስቶስ አብራቸው እየሄደ ሲያናግራቸው ሲነግራቸው መጨረሻ ላይ ቤታቸው ገብተው ምግብ ልክ ሲቆርሱ ማን እንደሆነ አወቁ። ከዛ ኢየሱስ ክርስቶስ ተሰወረባቸው ይላል እና የዛን ጊዜ አወቁት። ከዛ እኛ እኮ ሲናገረ ልባችን ይቀጣጠል ነበር አሉ።
ጌታ በእውነት ሲናገረን፣ በእውነት እንቆቅልሻችን ጥያቄያችን ሲፈታ፣ የዘመናት የታሰርንበት እስራት ሲፈታ የሚያቀጣጥል የእሱ ሰላም፣ ደስ የሚል ሰላም በልባችን ያፈሳል። ከዛ በኋላ እረፍት ውስጥ እንገባለን ወገኖቼ፣ እረፍት እናገኛለን። እና እኔ ገዛን በኋላ እንቅልፍ ነው ኃይለኛ፣ በቃ እንቅልፌን አጥቼ ነበር። በዛ በተለይ እኔ ጌታ ኢየሱስ ክርስቶስን በሕይወቴ አዳኜ ጌታዬ ብዬ ከመቀበሌ በፊት እረፍት እንቅልፍ አልነበረኝም። ከዛ ግን እረፍትን አገኘው፣ ሰላምን አገኘው፣ መተኛት ራሱ በደንብ ቻልኩኝ። እና ወገኖቼ ጌታ ኢየሱስ ክርስቶስ እረፍታችን ነው። እሱን በማመን ወደ እረፍት ውስጥ እንገባለን። ኢየሱስ ጌታ ነው። ስለዚህ እንዴት እናርፋለን? አንደኛ ጌታን በመስማት፣ ሁለተኛ እግዚአብሔር አምላክ እንደሆነ በማወቅ፣ ሶስተኛ ደግሞ ጌታ ከኛ ጋር ሲወጣ፣ አራተኛ ደግሞ በማመን እረፍትን እናገኛለን ወገኖቼ፣ ማረፍ ይሆንልናል። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል ይሄ ነው። ማረፍ ይሆንልናል ወገኖች። አሁንም ባላረፍንበት በብዙ ነገር የምንሰጋበት ከሆነ እግዚአብሔር አምላካችንን እንስማው፣ የሚለን instruction ኑን እሱ የሚለን እንከተል። እግዚአብሔር ደግሞ አምላክ እንደሆነ የሁሉ የበላይ እንደሆነ ልክ ጌታ ኢየሱስ ክርስቶስ ማዕበሉን በስልጣን ጸጥ እንዳረገ ማድረግ እንደሚችል ይህንን በማወቅ እንወቅ ወገኖቼ። ሌላ ደግሞ ጌታ ከኛ ጋር ከወጣ ማንም ከፊታችን ሊቆም እንደማይችል አውቀን በሱ እንረፍበት። ሌላ ደግሞ ጌታ ኢየሱስ ክርስቶስን ያላመንን ካለን ደግሞ ጌታ ኢየሱስ ክርስቶስ የግሌ ጌታዬ አዳኜ ብለን እንቀበል። የዛን ጊዜ ሙሉ የሆነ እረፍትና ሰላምን እናገኛለን። ሀሌሉያ። እስቲ ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። ስለመጣውና ቅዱስ ቃል ሁሉ ተመስገን። አንተ ልታሳርፈን ስለወደድክ ባላረፍንባቸው ነገሮች ሁሉ ዛሬ ጌታ ልታሳርፈን እግዚአብሔር ሆይ ባልታዘዝንበት እንደ ዮናስ ወደ ነነዌ ሂዱ ብለኸን እኛም ወደ ተርሴስ ወዳልተባልነው ሄደን እረፍትና ሰላማችን አጥተን ከሆነ ዛሬ ወዳልከን ወደ ቀድሞ ሀሳባችን ወደ ሀሳብ እንድንመለስ እንድትረዳን፣ ዮናስም ወደ መጀመሪያ ሀሳብ ነው የተመለሰው። ጌታ ሆይ የአሳ ነባሪ ውስጥ ሆኖ ወደ አንተ ሲጸልይ አንተን በደረቅ ምድር እንዲተፋው አደረግክ። ከዛ ለሁለተኛ ጊዜ ድምጽ መጣ፣ ወደዛች ከተማ ወደ ታላቂቱ ከተማ ነነዌ ሂድ አልከው። እሱም ታዞ ሄደ። ከዛ እረፍትን ሰላም ሆነለት። እግዚአብሔር ሆይ እኔም እጸልያለሁ፣ እኔም ወገኖቼ ያልከንን ባላደረግንበት ወደዛ ሂዱ ብለን ወዳልተባልነው ሄደን ከሆነ እግዚአብሔር በአንተ ፍቃድ ውስጥ የምንንቀሳቀስ ካልሆነ ዛሬ በምህረት ወደ ፍቃድ ወደ ሀሳብ እንድትመልሰን እግዚአብሔር ሆይ በመመለስ ነው ጌታ እረፍትና ሰላም ያለው። እግዚአብሔር ዛሬ መልሰን እግዚአብሔር እረፍትና ሰላምን ለእኔም ለወገኖቼ እንድትሰጠን እግዚአብሔር ሆይ ማንኛውም ሊያውከን በፊታችን ጠላት ያዘጋጀው ነገር ደግሞ ካለ በጌታ በኢየሱስ ስም እግዚአብሔር ሆይ አንተ አምላክ ነህ፣ የሁሉ የበላይ ነህ። ማዕበሉን በስልጣን ጸጥ የምታደርግ የናዝሬቱ ኢየሱስ ከዚህ ሰዓት ጀምሮ ከወገኖቼ ላይ እግዚአብሔር ሆይ ማንኛውም ማዕበል ጸጥ እንዲል ሬላ ማሲ ማሲኬ ፓራ ካላማድያ ራፓላ ማሲ ማሲኬ ፓራ ካላማድያ የማዕበሉ ጌታ የናዝሬቱ ኢየሱስ ሆይ እንጠራለን። ወገኖቼን ያወካቸው በኢየሱስ ስም ከዚህ ሰዓት ጀምሮ ጸጥ እንዲል እግዚአብሔር አምላክ ሆይ በማንኛውም ነገር ጌታ አንተ ከኛ ጋር እንድትወጣ አንተ ከወጣን ከፊታችን ከቀደምክልን እግዚአብሔር ጠላቶቻችን ሁሉ ጌታ መትቢያ ይሆናሉ፣ መንገዳችንን እየለቀቁ ይሄዳሉ። ከአንተ የተነሳ እኛም ፈርተውን ሳይሆን አንተ ታላቁን አምላካችንን ፈርተውን ጌታ ሆይ ከፊታችን ይጠረጋሉ። ዛሬ በጌታ በኢየሱስ ስም ከኛ ጋር እንድትወጣ መንገዳችንን ሁሉ እንድታስተካክል እግዚአብሔር ሆይ ከፍ ያለው ዝቅ እንዲል፣ ዘቅ ያለው ደግሞ ከፍ እንዲል በጌታ በኢየሱስ ስም እግዚአብሔር አባታችን ሆይ አንተን የማናቅ ወገኖች ደግሞ ካለን ከዚህ ሰዓት ጀምሮ ሕይወታችንን ነፍሳችንን ሁሉ ለአንተ በመስጠት ጌታ ሆይ በአንተ ረፍት ውስጥ እንድንገባ እንድትረዳን እኔ በኢየሱስ ስም ጸለይኩኝ። ደግሞ አባቶ ጸልያለሁ ለሚያማቸው ወገኖቼ በዚህ ሰዓት በኢየሱስ ስም ብለው እጃቸው ባስቀመጥኩበት በጫኑበት ስፍራ ላይ ስምን እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል ዛሬ በኢየሱስ ስም ጌታ ሆይ ስምን ጠራሁኝ። የፈውስ እጆች አሁን እንዲያልፍ በጌታ በኢየሱስ ስም እንድትዳስሳቸው ወገኖቼን ፈውስ እንዲያልፍ በኢየሱስ ስም በሽታ ደዌ ሁሉ ከወገኖቼ ላይ እንዲነቀል ራላ ፓሲ ፓሲኬ ፓራ ካላማድያ ሬላ ማሲ ማሲፔ ሬላ ማድያ ራካላ ማሲ ማሲኬ በጌታ በኢየሱስ ስም የበሽታ ደዌ ፍላጻ ሁሉ በኢየሱስ ስም ከወገኖቼ ላይ እንዲነቀል፣ ተጽዕኖ በኢየሱስ ስም እንዲፈርስ፣ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ ያልክ ጌታ ማንኛውም ጭንቀትን፣ ስጋትን፣ ፍርሃትን በወገኖቼ ላይ ያስቀመጠ ከዚህ ሰዓት ጀምሮ አእምሯቸውን፣ አስተሳሰባቸውን ለቆ እንዲሄድ ሸክማቸው ሁሉ ከእነሱ ላይ እንዲንከባለል፣ ያንተ ሰላም ያንተ እረፍት አሁን እንዲወርሳቸው እንዲያጥለቀልቃቸው እግዚአብሔር አባት ሆይ በምሕረት ወገኖቼን እንድትመለከት፣ እንድትዳስሳቸው፣ እንድትፈውሳቸው ጌታ ሆይ እነዚህን ወገኖቼን ሁሉ ለአንተ አሳልፌ የሰጠው ፈውስ ስላለፈ ስለነካቸው በቃልም ደግሞ አልፈ ስለተናገርከን ሁሉ አባት ሆይ ተመስገን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ወደዚህ እረፍት መግባት የምንፈልግ ከሆነ ወገኖቼ ዛሬ ድምፁ ስትሰሙ ልባችሁን እልከኛ አታድርጉ ይላል እዛ ዕብራውያን 4 ላይ። ወገኖቼ ዛሬ ጌታ ኢየሱስ ክርስቶስን የኔ ጌታዬ አዳኜ አምላኬ አርጌ እቀበላለሁ፣ እሱን ሕይወቴ አንደኛና አንደኛ አርጌ እሾማለሁ ለምንል ወገኖቼ ለነገ አናስተላልፍ። ነገ የኛ ላትሆን ትችላለች። የመዳን ቀን ደግሞ ዛሬ ነው ነው የሚል እግዚአብሔር ቃል። ስለዚህ ለዚህ ጌታ ሕይወቴን እሰጣለሁ ለምንል ከኔ ጋር ይህንን አጭር ጸሎት ትጸልያላችሁ፣ እኔ የምለውን ትላላችሁ። ከዛ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ሕይወቴን፣ ነፍሴን፣ ሁሉ ነገሬን ላንተ አሳልፌ እሰጣለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አምላኬ ሆይ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸውን፣ ሕይወት ነፍሳቸው ሁሉ ባርክ። ሲወጡ ሲገቡ ይባረኩ። ወደ እኔ የመጡት ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አሳድጋቸው። እግዚአብሔር ሆይ አበርታቸው፣ አጠንክራቸው። እለት እለት ጌታ ሆይ አንተን እየፈሩ እየታዘዙ እንዲኖሩ አንተ እርዳቸው። አንተን ወደሚያከብር ትክክለኛ ቤተ ክርስቲያን መርተህ ውሰዳቸው። አንተ እውነተኛ የበጎች እረኛ የናዝሬቱ ኢየሱስ ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ለዘላለም በቤት ትከላቸው። እግዚአብሔር ሆይ ስለ እነዚህ ወገኖች አመሰግንሃለሁ። ሕይወታቸው ነፍሳቸውን ሁሉ ለአንተ አሳልፌ ሰጠው። ባቶይ ስለነበረን ጊዜ ሁሉ ተመስገን። ማረፍ ይሆናል ስላልከን፣ ልታሳርፈን ስለመጣ፣ በሁሉ አቅጣጫ እረፍትን ሰላምን ለእኔም ለወገኖቼ ልታረግ አባቶይ በእውነት ስለመጣ ሁሉ አመሰግንሃለሁ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁን። ስለነበረን ጊዜ ሁሉ ተመስገን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ አምላካችን ተናግሮናል፣ ማረፍ ይሆናል ብሎናል። ጌታ የሚያሳርፍ አምላክ ነው። ባላረፍንባቸው ነገሮች ሁሉ እግዚአብሔር አምላክ ጣልቃ እየገባ ወገኖቼ እረፍትን ሰላምን ይሰጠናል፣ ያሳርፈናል። ሀሌሉያ። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ ደግሞ በሕይወት ብኖር እድሉን ጌታዬ ደግሞ ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።